وين أهلها؟
ركوها بالشنطه صحيح.
በረካቱ ሰላም ቤተሰቦቼ እንዴት ናችሁ? ልኝ ሁላችሁንም ሰላም ብያለሁ። እንግዲህ ኢትዮጵያ ከገባን የኢትዮጵያ አፈር መስለናለን። እንዴት ናችሁ? ልኝ ሁላችሁንም ሰላም ብያለሁ። እናንተ ምን እየሰራችሁ ነው? አሁን እኔ ደግሞ ውሃ እየቀዳሁ ነው። እንግዲህ እህታችን አረቦች ቤት ስጠፋ አረቦቹ አንቀዋት እንደዚህ እየጎተቷት ምናምን ነገር ተብሎ ተፖስቷለን። እውነቱ ምንድን ነው? እውነቱን አዳምጠን እንመለሳል። እስከዛው ድረስ እናንተ ይህን ቪዲዮ like፣ share ማድረጋችሁን አትርሱ። ከእውነት ጎን ሁላችንም እንቁም። ሰው ሲበደል ድምጽ እንሆናል። ሰው ሲከፋ ድምጽ እንሆናል። ሲታመምም እንደዚሁ የቻልነውን እናግዛለን። ነገር ግን አንዳንድ ደግሞ ውሸት ነገሮች ሲመጡ እውነትን ማጣራት ስላለብን እውነቱን አዳምጠን እንመለሳለን።
ቲክቶክ ልኬልሻለሁ፣ የሆነ ቪዲዮ አሁንም ልክልሻለሁ። የልጅቷ እህት ነኝ። ፋጡማ ስንዴው ትባላለች። እኔ ፍርዶስ ስንዴው እና የልጅቷ እህት ነኝ። ሪያድ ነበረ በጠለም መታ የምትሰራው። ድንገት አሟት ነው ያኔ የሚሮ ጭንቀት ጋር ምንም አይደለም። ድንገት እንዲ ያኔ የሆነ ክንታሮት ነገር ምናምን አለና እሱ ነገር ትንሽ ሲያማና ያባራረቻም ማለት ነው። አልሐምዱሊላ በሰላም አገር ገብታለች ማለት ነው። እና 5 ወር 4 ወር 5 ወር እየሆነ ነው ማለት ነው።
ልጅቷ እንግዲህ እንዳላችሁት ከመጀመሪያ የክንታሮት በሽተኛ ነበረ። ክንታሮት ያማት ነበረ። የአእምሮ ጭንቀትም አይደለም ማለች እና በዛ ምክንያት አሟት ትንሽ ወዲያውኑ እንደመጣ በ2 ወሯ ኢትዮጵያ ገብታለች። ገባችም 4 ወሯ፣ sorry ለድምጤ፣ እና ገባ ኢትዮጵያ 4 ወሯ ዛሬ አይደለም። ግን social media ላይ የሚወዛገበው ትላንትና አረቦች ቤት ጠፍታ አረቦቹ እየጎተቷት አረቦቹ እንደዛ እንደሚያሰቃዩት ነው እየተነገረ የነበረው። እና ልጅቷ እንደዛ የሆነችው ከስንት ከ4 ወር በላይ ዛሬ ኢትዮጵያ ናት። እንዴት አድርጌ ላንጣት እያለ እህቷ እየጠየቀች ነው። እና ብዙዎቻችሁ ይህን ቪዲዮ እውነት ነው ብላችሁ post እያደረጋችሁ ማለት መፖስታቸው ጥሩ ነገር ነው። ሰው ሲጎዳ ለሰው ድምጽ መሆኑ ለሰው ፍትህ መጠየቁ በጣም አስፈላጊ ነገር ነው። ግን እውነት ያላደለ ነገር ውሸት በቃ ዝም ብሎ ካገኘ ነው መፖሰት ብቻ ያልተጣራ መረጃ። እኛ ዛሬ ቀላል ነው ማለት መፖሰት በጣም ቀላል ነው። ግን አንድ ቀን እውነት ደግሞ ሲወጣ እኛ በጣም እናስጠላለን። ተፈላጊ የሚመለከቱን ሰዎች እኛን በጣም አስተያየታቸው ይቀንሳል። ውሸታሞች ሁልጊዜም የውሸት። ልጅቷ ምንም አልሆነችም፣ አገር ቤት ናት ብለዋለን። እንግዲህ እውነት ያድርገው እውነት ከሆነ። እና ቤተሰብ እንዴት አያችሁኝ? ኢትዮጵያ ከመጣሁ ያው እንደምታዩት የአፈር ገንፎ እየመሰልኩላችሁ ነው። አገራችን በጣም አሁን ላይ እኔ እንጃ አላውቅም። አቧራው ተውት፣ እንደ ክረምት ክረምት አይመስላችሁም። በጣም ነው አቧራ ያለው። ቀቁት አረብ ሀገር ላይ ያላችሁ እህቶቼ፣ እናት ያላችሁ አባት ያላችሁ፣ በህይወት እናትና አባታችሁ ካሉላችሁ ምትሆለ እኔ በጣም ከተጎዳሁበት ወይንም ደግሞ በጣም ከደከመኝ ነገር ስመጣ እናቴን አላገኘኋትም። እንግዲህ ቪዲዮ መልቀቅ አልቻልኩም። አገራችን ላይ ማብራት የለም፣ ኔትወርክ የለም። ማብራትም ኔትወርክም አንድ ነው የሚሄደው። ስለዚህ እኔ እንደምታዩት የአፈር ገንፎ እየመሰልኩ መጥቻለሁ። ወደ አረብ ሀገር መልሼ ለመሄድ ዝግጁ ነኝ። ማለት በእርግጥ አልሐምዱሊላ እዛ ሀገር ስመጣ በቃ እዛው ሀገር እኖራለሁ እየሰራሁ በሀገሬ ባለኝ እብቃቃለሁ ብዬ ነው የመጣሁት። ሀገር ስደተኛ ነኝ። ግን አሁን ስመጣ ሀገሬ እንደጠበቅኳት አይደለችም። አሁን ክረምት ነው ሀገራችን አይደለ? ዝናብ የለም። በቃ መስመር መኪና ላይ ተሰቅላችሁ ስትሄዱ የመኪናው አቧራ እንዳለ እናንተ ላይ ነው ግልብጥ የሚለው። ከዛ ላይ ልብስ እንኳ ራሱ በማሽን አጥባለሁ ብትሉም ማብሪያት የለም። እንደዚሁም ደግሞ በቃ ምንም ነገር ማብሪያት ይሄ ምግብ ለመስራት ማብሪያት እቃዎች እንጠቀማለሁ ብትሉ ማብሪያት የለም። ስለዚህ አሁንም ደጋሜ ወደ መዳም ቤት ለመሄድ እየተዘጋጀሁ ነውና ይህን ቪዲዮ ሁላችሁም like share አድርጉልኝ። እንደዚሁም ቤተሰብ ያላረጋችሁም ቤተሰብ አድርጉኝ፣ subscribe አድርጉኝ። እንደዚሁም ደግሞ ወደ ከተማ ሄጄ እዛ ከተማ አንዳንድ ማለት ከኛ የምኖርበት የተሻለ ከተማ ላይ ሄዶ ለመኖር ደግሞ የቤተሰብ ፍቃድ ገና ነኝ፣ አላገኘሁም። ፈቃደኛ አይደሉም። እዚቹ ቁጭ እንልላቸው ነው የሚፈልጉት፣ አይፈቅዱም። ስለዚህ እኔ አልተመቸኝም። አረብ ኢትዮጵያ ፊቴ ጠቆረ። አረብ ሀገር ላለመጥቆር የማንጠቀመው ነገራቶች፣ የማንጠቀመው ቅጠላ ቅጠል የለም። እዚህ መጥቼ በእርግጥ ምንም ስራ አልሰራውም፣ ግን በቃ አየሩ ራሱ ውሃው ራሱ ያጠቁራችኋል። ገና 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 ስትቀበሉ ስትገቡ አቧራ ነው የሚቀበላችሁ። እና አሁን ቀጥ ብዬ ወደ መዳም ቤት ለመመለስ የተዘጋጀሁ ነው። ስለዚህ ባካችሁ አረብ ሀገር ላይ እንዳልመለስ YouTube channel subscribe አድርጉልኝ። በእርግጥ YouTube channel subscribe አልተደረገ ተደረገ ሳይሆን አረብ ሀገር ላይ የሚያስኬደኝ የአየሩ ሁኔታ ሊያስቀምጠኝ አልቻለም። አየሩ በጣም እኔ አልተስማማኝም። ኢትዮጵያ መጥቆሬን አምኜዋል፣ አምኜ የተቀበልኩት ያው አበሻ ስንባል ጥቁር ነን፣ ግን በቃ እንዳሰብኩት አይደለም፣ እንደተመኘሁት አይደለም። እንደፈለግኩ ወጥቼ መስራት፣ እንደፈለግኩ ወጥቼ መዝናናት፣ እንደፈለግኩ ወጥቼ መግባት አትችሉም። ሀገራችን ላይ በጣም ይሄ ነገር አለ። እንደፈለጋችሁ መኪና ይዛችሁ ከፈለጋችሁ ቦታ ላይ ደርሳችሁ መምጣት፣ አረብ ሀገር ላይ በፈለግሽው ታክሲ ጠርተሽ መሄድ ትችያለሽ። እዚህ ሀገር ደግሞ አትችይም። ምክንያቱም ነዳጅ የለም። አሁን እኛ ኢትዮጵያ ሄደን በቃ ባለኝ ተብቃቅቼ ስመጣ አረብ ሀገር ላይ ባለኝ ተብቃቅቼ ባለኝ ተዝናንቼ ባለኝ እየሰራሁ እኖራለሁ ነው ያል ብዬ የመጣሁት። ግን ባለኝ እሰራለሁ ብለሽ ሱቅ ከፍተሽ መቶ የሚገዛሽ ሰው ከስንት አንድ ነው። ለምን አየር የለም። አየር እንዳለ ዝግትግት ብሏል። እንደዚህ ተመላላሽ በመኪና ምናምን እየወሰድሽ የምትሰሪው ስራ ብታስቢ አትችይም። መስመር የለም። መኪና ሁሉ ተደርድሮ የባንዚን እጥረት ቁጭ ብሏል። እና አየሩን ሳየው ምንም የተመቸኝ ነገር የለም። ስለዚህ ዳይ ወደ አረብ ሀገር እያልኩ ነው። ሁላችሁም ቤተሰብ አድርጉኝ። እኔ እንጃ አላውቅም። ሀገራችንን ላይ እዛ ሆነን የምናስባት ኢትዮጵያና እዚህ መተን የምናስባት ኢትዮጵያ በጣም ትለያያለች። በእርግጥ የኑሮ ውድነት ምናምን ይባላል፣ ቤት ውስጥ የለም። በእውነት ቤት ውስጥ የኑሮ ውድነት የለም። በጣም በቃ ስትወጡ ስትገቡ ሁሉም ተዛዝኖ ነው የምታዩት። ምንም ይሄ እንትን የሚል አታገኙ። መስመሩን ስትሄዱ ደግሞ የበለጠ ልባችሁን የሚነካ በጣም ታመው ወድቀው የሚበሉት አጥተው የሚጠይቃቸው አጥተው በጣም ብዙ ምስኪኖችን ታያላችሁ። እና ያንን ስታዩ በቃ እናንተ ራሳችሁን ታመሰግናላችሁ፣ አልሐምዱሊላህ ትላላችሁ። ከአረብ ሀገር ደግሞ በጣም ኢትዮጵያ ስትገቡ መተዛዘን አለ። በጣም ትተዛዘናላችሁ፣ ትገዳደፋላችሁ። ያን ያን ነገር ስታዩ አልሐምዱሊላህ እላለሁ። ግን አየር የለም። ምንም ለመስራት፣ ምንም ለማሰብ፣ ምንም ለመንቀሳቀስ፣ ምንም ለማድረግ አየር ምንም አየር የለም። እንደዚሁም ደግሞ ቤተሰብ ስታከብሩ፣ ቤተሰቦቻችሁን ትእዛዝ ስትሰሙ ጭራሽ የትም መራመድ አትችሉም። እኔ እንግዲህ ወደ አረብ ሀገር ከመሄዴ በፊት ገና ሕፃን ነበርኩ። በቤተሰቦቼ ትእዛዝ ነው የወጣሁት። ቤተሰቦቼ እንዳሁኑ አስተዳደግ ሳይሆን በቃ ድሮ አባት እናት ልጁን እንዴት እንደሚያሳድግ እንደዛ አድርጎ ነው ያሳደጉኝ። አሁን እዛች እዚች ለማለት ያለ ፍቃድ የትም መንቀሳቀስ የለም። ወደና ወደዚህ ለማለት ያለ ቤተሰብ መንቀሳቀስ፣ ያለ ቤተሰብ መራመድ የለም። አንድ ሰው ካልተከተለኝ የትም መውጣት የለም። በቃ እንደዚች ነው የተያዝኩትና እነሱም እንደሄድባቸው አልፈቀዱም፣ እንደሄድም አይፈቅዱም። እኔ ደግሞ ይህን ነገር ሳይ በቃ እኔ ማንኛውም ሰው ጋር ተግባብቼ መስራት እፈልጋለሁ። እነሱ ደግሞ አይፈልጉም። የድሮ ሴት ልጅ አባት እናቷ ካልፈቀደ አትወጣም፣ አትገባም። ዛሬም ያችሁ ነው ያችሁ መሆን ያለብኝ፣ እንደዛ መሆን ያለብኝ። ከዚች ከዚች ያለ ፍቃድ መራመድ የለም። አትወጭም፣ አትገቢም፣ ቁጭ ነው ቁጭ ነው። ስለዚህ አሁንም ድጋሜ መዳሜ ኩሽና ለመመለስ እያቀድኩ ነው እላችኋለሁ። ብቻ አልሐምዱሊላ፣ እኔ አልሐምዱሊላ ፈጣሪን አመሰግነዋለሁ፣ አላማረውም። ግን አንድ ነገር ከአንድ ነገር የጎደለኝ ነገር ቢኖረኝ እንደው እማትረሱት ወይንም ደግሞ የምታስቡበት የምትጠነቀቁት አረብ ሀገር ላይ ያላችሁ እህቶቼ፣ እናት ያላችሁ አባት ያላችሁ፣ በህይወት እናትና አባታችሁ ካሉላችሁ ምትሆለ እኔ በጣም ከተጎዳሁበት ወይንም ደግሞ በጣም ከደከመኝ ነገር ስመጣ እናቴን አላገኘኋትም። ስሄድ ወደ አረብ ሀገር ላይ እናቴን አስቀምጬ ነው የሄድኩት። ከአረብ ሀገር ላይ እንግዲህ 17 አመት እየሆነኝ ነው አረብ ሀገር እያለሁ። 17ቱን አመት ስኖር ሁለት ነው ሶስት ጊዜ መጥቻለሁ ኢትዮጵያ ማለት ነው። የመጀመሪያው ስደቴ ሱዳን ነበረ። ከዛ ቀጣይ ደግሞ ሳውዲ አረቢያ፣ ኩዌት እንደዛ ብዬ ዟዙሬ ነበር እና ሶስቱንም ጊዜ ስመጣ እናቴ ናት የተቀበለች።
እውነት ደጃፉ ሰው ሙልት ብሎ፣ መስመሩ መኪና መንገዱ ሰው ሙልት ብሎ፣ ዛሬ ስመጣ ግን እናቴ የለችም፣ እነዛም ሰዎች የሉም። በቃ ቤቱ ሰፈሩ በጣም ያስጠላለን። ማለት የገባ አባቴ አለ አልሐምዱሊላህ፣ በህይወት አባቴን አግኝቻለሁ። አንዱን ሳጣ አንዱን ደግሞ ሳገኝ አልሐምዱሊላህ፣ አላህ ነው ሁሉንም ነገር ባይሰጠኝ አልሐምዱሊላህ። ግን እናት ያላችሁ አባት ያላችሁ በጊዜ ሀገራችሁ ገብታችሁ እውነት በጣም አዘኑ በጣም ከባድ ነው። እኔ አረብ ሀገር ሁኜ ነው እናቴን የተረዳሁት። ግን እዚህ ከመጣሁ በጣም የሆነ ይበረታለን። አብሶ ሁለት ሶስት ጊዜ አረብ ሀገር ላይ ሂጄ መጥቼ እናቴ ሳትኖር ሳገኛት እኔ እጅግ በጣም አዝኛለሁ። በጣም ነው የከፋኝ። ግን ያላህ ስራ እስከሆነ ድረስ ምንም ላደርገው አልችልም። ሁልጊዜ የምታለቅሱት አትጠግቡም። ደጃፉን እያያችሁ በር በሩን እያያችሁ በቃ እኔ ትላንትና ከመጣሁ አረብ ሀገር እንግዲህ ሳምንት ነው እንደዛ 10 ቀን እየሆነኝ ነው። እዛ አሁን የምንኖረው ሁለተኛ ቦታችን ነው። የመጀመሪያ ያደግንበት ቦታ ላይ ሄጄ ትላንትና በሩ በሩን ሳየው ዳገት ዳገቱን ሳየው በቃ ምን ልበላችሁ ምንም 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 ልረጋጋ አልቻልኩም። እዚህ መጥቼ ደጃፏ ላይ ሳጣት በጣም ነው ያዘንኩት። እና በህይወት እናት ያላችሁ በህይወት አባት ያላችሁ ነገ ዛሬ አትበሉ። ጭራሽ እንደኔ ረጅም ዓመት አረብ ሀገር ላይ የቆያችሁ እዱንያ አትሞላም። ይኸው አረብ ሀገር ላይ ሰርቼ መጥቻለሁ፣ በቃኝ ይበቃኛል፣ ሀገሬ ሂጄ እሰራለሁ ብዬ ነው የመጣሁት። ግን no በቃ እንትን አላለኝም፣ የሆነ ደስተኛ አላረገኝም። ውስጤ ላይ በጣም ትልቅ ሀዘን አለ፣ የማይረሳ ሀዘን አለና አረብ ሀገር ላይ የምትኖሩ እህቶቼ ደጋግሜ የምነግራችሁ እናት ካላችሁ አባት ካላችሁ ወደ ሀገራችሁ ገብታችሁ እናትና አባታችሁን አይታችሁ ብትኖሩ ትኖራላችሁ፣ ባትኖሩ መልሳችሁ ትሄዳላችሁ። ስደትን አታጡትም። ግን ቤተሰብ ማጣት በጣም ከባድ ነው። እኔ አሁን ከከበደኝ አሁን በጣም ከመረረኝ ህይወት በጣም ጭልም ከሚለኝ ነገር የእናቴ አለመኖር፣ የእናቴን አለማግኘት፣ ደጃፉ ባዶ ሆኖ ማግኘቴ በጣም ልቤን ሰብሮታለኝ። ግን ባዝነውም ባለቅሰውም አልመልሳትም። ብመልሳት ኑሮ 13ቱን አመት ሙሉ እንዳለቀስኩበት ነው። እናቴን ካጣኋት 13 አመት ግን ለእኔ አዲስ fresh ነው አዘኑ። በቃ አይለቀኝም፣ ልቀቀኝ ብለውም አይለቀኝም። እና ጭራሽ ደጃፏ ላይ መጥቼ ሳጣት ቤቱ ተዘግቶ ሳገኘው ቤት ውስጥ አባቴን ብቻ ነው ያገኘሁት። ምንም ሰው የለም። ያኔ እናቴ በነበረበት ሰዓት ሁሉም በር ቤቱ ሙልት አድርጎት የነበረ እናቴ ሳትኖር ግን ሁሉም የሉም። በቃ እያችሁ ወዳጃችሁንም ዘመዳችሁንም የምታዩት ቁማችሁ ነውና እናት አባት የናፈቃችሁ እህቶቼ እንደኔ ሳትሆኑ አገራችሁ ገብታችሁ ቤተሰቦቻችሁ ነው የምለው። በቀጣይ ቪዲዮ በኸይር ነገር እንገናኝ። አሰላሙ አለይኩም ወ